አንድ እብድ 4 ኪሎ ላይ ጆሊ ባር ፊት ለፊት ቆሞ
ወደፊት የኢትዮጵያ ሕዝብ በስድስት ይከፈላል፣ በስድስት ይከፈላል
እያለ ቡትቶውን እየጎተተ ይጮኻል። አጠገቡ የነበሩ ጋዜጣ ሻጮች
ዝም በል እብድ፣ የተነሳብህ ደግሞ ማን ይከፍለዋል ደግሞ ማታውሪ
አሉና ሊያባርሩት እጃቸውን አወነጨፉ። እርሱም በተራው ከት ብሎ ሳቀና
የእውቀት ማነስ ችግር አለባችሁ፣ ኩላሊታችሁ ችግር አለበት። የኛ ሰው መከፋፈል ልማዱ እኮ ነው። በዝባዥና ተበዝባዥ፣ አድሃሪና ተራማጅ፣ ፊውዳልና ጸረ ፊውዳል፣ ኢምፔሪያሊስትና ጸረ ኢምፔሪያሊስት፣ አብዮተኛና ጸረ አብዮተኛ፣ ህዝባዊና ጸረ ህዝብ፣ ልማታዊና ጸረ ልማት፣ ኮሚቴ ሰብሳቢና ኪራይ ሰብሳቢ። አይ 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 አይ።
ቀጠለ።
ወደፊት የኢትዮጵያ ህዝብ በስድስት ይከፈላል
አለና የቀኝ እጁን መዳፍ ጠቅልሎ እንደ ጥሩምባ ነፋው።
ምን ተብሎ ነው የሚከፈለው?
አሉት አንድ ጋዜጣ የሚያነቡ አዛውንት።
ጥሩ ጥያቄ ነው። የሚበላ፣ የሚበላ፣ የማይበላ፣ የሚያባላ፣ የሚያስበላ፣ የሚያብላላ ተብሎ ይከፈላል።
ይህን ሲናገር በአካባቢው የሚያልፉትን የብዙዎቹን ጆሮ ለመሳብ ችሎ ነበር። አንዳንዶቹም መንገዳቸውን ገታ አድርገው ያዳምጡት ጀምረዋል።
እስኪ ተንትነው
አሉት እኒህ አዛውንት ጋዜጣቸውን አጠፍ አድርገው።
የሚበላ ማለት ጤፍ መቶም መቶ ሺህም 100 ሚሊዮንም ቢገባ መግዛቱን እንጂ የተገዛበትን የማያውቅ፣ በጋዜጣ ካልተጻፈ በሬዲዮ ካልተነገረ በቀር የኑሮ ውድነቱ የማይነካው፣ የውጭ ምንዛሬ ቢጠፋም ባይጠፋም ዶላር የማያጣ፣ ወረፋ ቢኖርም ባይኖርም ባንክ እምቢ የማይለው፣ ጨረታውን ሁሉ ለማሸነፍ የሚያስችል ድግምት ያለው፣ ተራራ ቁልቁለቱ መውጣትና መውረዱ ሳያስፈልገው ቤቱ ቁጭ ብሎ ሚሊዮኖች የሚያፍስ፣ ሰው ሁሉ በእጁ የጠቀለለው በእርሱ ጉሮሮ የሚያልፍለት፣ ሰው ሁሉ የጎረሰው በእርሱ ሆድ የሚቀመጥለት፣ ሰው ሁሉ ሩጦ እርሱ ሜዳሊያ የሚሸለም፣ ለመብላት እንጂ ለመስራት ያልተፈጠረ ነው። የሚበላ ማለት ደግሞ ጉቦ ለመስጠት፣ ኪራይ ለመክፈል፣ ግብር ለመክፈል የተፈጠረ፣ ምንም ሕግ አክብሮ ቢሰራ አንዳች ጉርሻ ካላጎረሰ ስራው የማያልቅለት፣ ለመጋገር እንጂ ለመብላት ያልታደለ ማለት ነው። ቅቤ አንጣሪዋ እያለች ጎመን ቀንጣሿ ምች መታት ሲባል አልሰማችሁም? አይ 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 አይ። የእርሱም ነገር እንደዚህ ነው። ለመበላት የተፈጠረ ነውና ሕገ ወጦቹ ተቀምጠው እርሱ በሕጋዊ መንገድ እየሰራና እየኖረ እርሱ ነው የሚከሰሰው፣ እርሱ ነው የሚጉላላው። እዚህ አንዳንድ ሰፈር ያሉ ቀበጥ ወላጆች ለልጆቻቸው ሁለት ሁለት ሞግዚት ነው አሉ የሚቀጥሩት። አይ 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 አይ። አንዷ አሳዳጊ ናት፣ አንዷ ደግሞ ልጁ ሲያጠፋ የምትመታ ናት። ልጃቸው እንዳመው እርሱ ባጠፋ ቁጥር እርሷ ትመታለች፣ እርሷ ታለቅሳለች። እነዚህም እንደ እርሷ ናቸው። የማይበላ የሚባለው ለቁጥር የሚኖረው ነው
አለና ወደ ህዝቡ ዘወር ብሎ
አሁን ለምሳሌ እኔና እናንተ ጥቅማችን ለቁጥር ነው
ሲል ብዙዎቹ በፈገግታ አዩት።
አዎ እንዴ፣ እኛ እኮ ቁጥሮች ነን። ቁጥር ደግሞ ምዝገባ እንጂ ምግብ አያስፈልገውም። የኛ ስራ መመዝገብ ነው፣ መመዝገብ ነው፣ መብላት አይደለም። የኢትዮጵያ ሕዝብ ሲቆጠር እንካተታለን፣ ሲበላ ግን አንካተትም። እርዳታ ለማግኘት እናስፈልጋለን፣ እርዳታውን ለመቀበል ግን አናስፈልግም። ስለዚህ ቁጥር ነን ማለት ነው። ወደፊት እንጀራ በቴሌቪዥን ዳቦንም በፊልም ነው የምናየው። ወደፊት ምግብ ቤቶች ሁለት አይነት ክፍያ ያዘጋጃሉ። አንዱ ለሚበላ፣ አንዱ የሚበላው ለሚያይ። እኔና እናንተ ገባ ብለን ምግብ አመጋገቡን አይተን እንወጣለን። እንጀራ በሰማይ እኔ በእግሬ ሁኜ አልደርስበት አልኩኝ ባክኜ ባክኜ የተባለው በፍካሬ ሕዝብ መጽሐፍ ላይ የተጻፈው ትንቢት ይፈጸማል።
አይ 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 አይ። የሚያባላ የሚባለው ደግሞ ከሚበላው ተጠግቶ ለበዮች እንደ appetizer የሚያገለግል ነው። አያችሁ፣ የሚበሉት መንቀሳቀስ አይወዱም፣ ውቃቢያቸው ይጣላቸዋል። ስለዚህ የሚያባላቸው ይፈልጋሉ። እነዚህ የሚቀበሉ፣ የሚያቀባብሉ፣ የሚያስተላልፉ ናቸው። እንደነዚህ ጠግበው ባይበሉም ትርፍራፊ ግን አያጡም። እነዚህ ግን እነዚህ ስር ናቸው። እነዚያ ሆድ፣ እነዚህ ግን እጅ ናቸው። የእነዚህ ጥቅማቸው ከምርቱ ሳይሆን ከቃርሚያው ነው። በሙያቸው፣ ከልምዳቸው፣ ባፋቸው ቅልጥፍናቸው፣ በማመቻመች ችሎታቸው ከሚበሉት ይጠጉና እባክህ ጌታዬ እንዲበላ ብቻ ሳይሆን በልቶ እንዲያተርፍ አድርገው እያሉ እየጸለዩ ይሆናል። አይ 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 አይ። እነዚያ የሚበሉት ምግብ ሲዘጋቸው የሚያባሉትን ይሰበስቡና ይጋብዛቸዋል። ታዲያ እነዚህ መታ መታ እያደረጉ ሲበሉ የእነዚያ የምግብ ፍላጎታቸው ይከፈትላቸዋል። የሚበሉት ካልተስማማቸው የሚያበሉት ይታመምላቸዋል። አንድ ጊዜ አንድ ገበየው የሚባል ሰው በምኒልክ ጊዜ ነበር አሉ። እሺ
የሚል የቀልድ ምላስ ከአካባቢው ሰው አገኘ።
እና ገበየው በወቅቱ ለነበሩት አቡን አገልጋይ ሆነና የተጣላውን ሰው ሁሉ እያስገዘተ እጅ እግሩን አሳሰረው። ይህን ያዩ ያገሩ ሰዎች ገብሽ መች ቀሰሰ ከየትስ አምጥቶ ይወጋናል እንጂ ካቡን ተጠግቶ ብለው ገጠሙለት አሉ። የሚያስበላ የሚባለው ደግሞ የተሰጠውን ስልጣን ዕውቀትና ኃላፊነት ተጠቅሞ የሚበሉትንም እንዳይራቡ የማይበሉትንም እንዲጠግቡ ማድረግ ሲገባው ለሰው ጨመርለት እያለ መሬቱን ሲቸበችብ፣ ግብር ሲቀንስ፣ ያልተፈቀደ ዕቃ ሲያስገባ፣ ህገወጥ የሆነ መመሪያ ሲያስተላልፍ የሚውል ማለት ነው። እነዚህ ሀገር የሚያስበሉ ናቸው። ስህተቱን፣ ጥፋቱን፣ ህገወጥነቱን፣ ጉዳቱን በኋላ ዘመን የሚያመጣውን መዘዝ እያወቁ ይህ ምን ቸገረኝ ብለው ለበዮች የሚስማማውን ብቻ የሚሰሩ ናቸው። እነርሱም አይጠቀሙም። መጨረሻቸው ጥፋት ነው። ሀገራቸው ማረሚያ ቤት ነው። እነሆ ነገ ግዳጃቸውን ሊፈጽሙ እንደ ሸንኮራ ተመጠው እንደ ሙዝ ልጣጭ ተልጠው ይወድቃሉ። አይ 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 አይ። የሚያብላላ ይሄ ደግሞ ለመብላት የሚያመች ህግ፣ መመሪያ፣ አሰራር እንዲዘረጋ የሚያደርግ፣ የሚበሉት አጋጣሚዎችን ሁሉ እንዲጠቀሙ መንገድ የሚያመቻች፣ ከበሉም በኋላ በተቻለ መጠን የበሉትንም አበላላቸውም ህጋዊ መልክ እንዲኖረው የሚያመቻች ነው። መንግስት ለበጎ ብሎ የዘረጋውን አሰራር፣ ያወጣውን መመሪያና ያዋቀረውን መዋቅር እርሱ እንዴት ለበዮች እንደሚስማማ ያጠናል፣ ያመቻቻል፣ ያስፈጽማል። ከመመርመሪያውና ከአሰራሩ ጋር የሚሄድ ደረሰኝ፣ document፣ ማስረጃ ያዘጋጃል። አበላሉን ያሳልጠዋል። እነዚህ የጨጓራ አሲድ ናቸው። የጨጓራ አሲድ የበላነውን እንዲዋሃድ አድርጎ ይፈጨዋል፣ ያስማማዋል። እነዚህ እንደ ጨጓራ አሲድ ይፈጩታል፣ ያስማሙታል። አንተ አሁን ይህን ትንቢት እንዲያው ከየት አመጣኸው?
አሉት አንዲት እናት ገርሟቸው።
በእብደቴ ነው እናቴ። አዩ እዚህ ሀገር ካላበዱ በቀር ብዙ ነገር አይገለጥልዎትም። አይ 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 እንዲገለጥልዎት ከፈለጉ እንደኔ ማበድ አለቦ።
ለነገሩ እዚህ ሀገር እብዱ ብዙ ነው፣ ግን አይነቱ ልዩ ልዩ ነው አላቸው።
ደግሞ የእብድ ምን አይነት አለው? ሁሉም ያው ነው
አሉት እኒያው እናት የነጠላቸውን ጫፍ ወደ ትከሻቸው እየመለሱ።
ተሳስተዋል። አዩ ይሄም ቢሆን ካላበዱ በቀር አይታዩትም። ብዙ አይነት ነው እብዱ። የመጀመሪያው ያበደና ማበዱን እንደኔ የተረዳ አይነት ነው። ሁለተኛው አብዶ ማበዱን እያወቀ ግን ማመን የማይፈልግ ነው፣ እንደ ብዙዎቻችሁ። ሌላው አብዶ ግን ማበዱን ባለማወቁ የተምታታበት ነው። ወይ አንተ ችግሩ ብቻ ነው እንዴ የተገለጠልህ? መፍትሄውን አልገለጠልህም? ማበድ ካልቀረ ለምን ከነ መፍትሄው አታብድም ነበር?
አሉት እኒያ አረጋዊ። ፊደልና ልሳን። ፊደልና ልሳን ለመላው የበይነ መረብ አድማጮች የተሰናዳ የተለያዩ የጽሑፍ ስራዎች በትረካ መልኩ የሚቀርቡበት ዝግጅት ነው።